ራት፣ የምሳና የአደባባይ ሁነቶችም ሲከወንላቸው ነበር። ከትላንት በስቲያ እንግዲህ ምሽት ነው የገቡት አንዱ አለም። ከዚህ ጋር በተያያዘ የተለያዩ ሽልማቶች፣ የምስጋና ቀን፣ የአደባባይ አቀባበሎችም እየተደረጉላቸው ነው። ወደ ማምሻውን ደግሞ የአዲስ አበባ ከተማ መስተዳደር ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በተገኙበት የመሬት፣ የብርና ሌሎች እንግዲህ የእውቅና ሽልማቶችም ተሰጥቷቸዋል። እነዚህንና መሰል ጉዳዮችን ታነሳለህ ብዬ ተስፋ አድርጋለሁ። እንደምን አድረሃል አንዱ አለም፣ መቀጠል ትችላለህ።
እንደምን አደርሽ ቤዛዊት፣ አመሰግናለሁ። ያው ቀደም ብለሽ አንቺ ያነሳሻቸው ሂደቶች ናቸው። በ18ኛው የዓለም ሻምፒዮና ላይ የተሳተፉ አትሌቶቻችን ደማቅ አቀባበል ተደርጎላቸዋል። እንደዚሁም ደግሞ ደስ የሚሉ ሽልማቶችም እንደዚሁ ተበርክቶላቸዋል። በተለይ ደግሞ ማምሻውን ቀደም ብለሽ አንቺ እንደገለሽው የተለያዩ ሽልማቶች ተበርክቶላቸዋል እና በተለይ ደግሞ ኢትዮጵያውያን አትሌቶች ያስመዘገቡት ውጤት በቀጣይ የተሻለ ነገር እንዲሰሩ የሚያደርግ ነውም ተብሏል ማለት ይቻላል። በእርግጥ አትሌቶቻችን ያስመዘገቡት ውጤት ከዚህም በላይ ሽልማት ይገባቸዋል። በዓለም አደባባይ ሀገራቸውን ወይም ደግሞ የሀገራቸውን ሰንደቅ ዓላማ ነው ከፍ አድርገው ማስጠራት የቻሉት። ትናንትና መንግስት፣ የፌዴራል መንግስት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ እንደዚሁም ደግሞ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት የምሳ ግብዣ ተደርጎላቸዋል። ከዛ በፊት ከጠዋቱ 2 ሰዓት ጀምሮ በተለያዩ የከተማዋ ክፍል ተዟዙሯል። ከህብረተሰቡ ጋርም ተገናኝቷል። በክፍት ተሽከርካሪ ላይ ሆነው የፌዴሬሽኑ ፕሬዚዳንት ደራርቱ ቱሉን ጨምሮ ወርቅ ያመጡ አትሌቶች እንደዚሁ ከህዝብ ጋር የተገናኙበት ሂደት ደስ የሚል ነበረ። በተለይ ደግሞ አትሌቶቻችን ያስመዘገቡት ውጤት በትልቁ ደመቅ ብሎ ህዝብ ውስጥ መግባቱን ተከትሎ ህዝቡ ራሱ ተቀብሏቸዋል ማለት ይቻላል። በፍቅር ነው የተስተናገዱት ማለት ይቻላል። እንደምናስታውሰው በቶኪዮ ኦሎምፒክ የነበረው ድባብ ደስ የማይል ነበረ። ያንን ድባብ የቀየሩ አትሌቶቻችን ደግሞ ደማቅ አቀባበል ተደርጎላቸዋል። ከፍተኛ ሽልማትም እንደዚሁ ተሰጥቷቸዋል። በተለይ በተለይ ደግሞ አትሌቶቻችን በየውድድሩ ያሳዩት እንቅስቃሴ፣ ሀገራቸውን ለመጥቀም የሄዱበት ርቀት፣ ሀገራቸውን ለማስጠራት የሄዱበት ርቀት ውዳሴ አስችሯቸዋል። ትናንትና እንደዚሁ እንግዲህ የወርቅ ሜዳሊያ ላመጡና ተሳትፎ ላደረጉ አትሌቶች ሽልማት ተሰጥቷል። የባህልና ስፖርት ሚኒስቴር የሸለመው ሽልማት ስንመለከት ለተሳታፊዎች 50 ሺህ ብር ነው የተሸለመው። በአትሌቶች ተሳትፎ ያደረጉ አትሌቶች እንደዚሁ ይህን ሽልማት አግኝተዋል። ጉዳፍ ጸጋይ 2.5 ሚሊዮን ብር ተሸልማለች። እሷ ይሄ የሆነው ያው ሁለት ሜዳሊያ ነው ለሀገሯ ያስመዘገበችው። እንደሚታወቀው በውድድሩ ላይ ከደመቁ ኢትዮጵያውያን አትሌቶች መካከል አንደኛዋ ጉዳፍ ጸጋይ ነች። በዚህ ሽልማትም እንደዚህ 2.5 ሚሊዮን ብር ተሸልማለች። ለተሰንበት ግደይ 1.5 ሚሊዮን ብር እንደዚሁም ደግሞ 500 ሺህ ብር ለቡድን ስራዋ ተሸልማለች ማለት ነው። በቡድን መሄዷን ተከትሎ ወይም ደግሞ ለቡድን ስራው ለ5000 ሜትር የወርቅ ሜዳሊያ መገኘት እሷ ትልቁን ሚና ተወጥታለች ለተሰንበት ግደይና ለእሷም ሽልማት ተሰጥቷታል። ሌላዋ ደግሞ በውድድሩ ላይ ጥሩ ጊዜ ያሳለፈችው እጅጋየሁ ታዬ ነች። እንደውም የቡድን ስራውን የጀመረችው በ10,000 ሜትር፣ እሷም ተጨማሪ 700 ሺህ ብር ለቡድን ስራው 500 ሺህ ብር ተሸልማለች። አጠቃላይ 700 ሺህ ብር የተሸለመችበት ሂደት አለ። ታምራት ቶላ በማራቶን ሻምፒዮናው 1.5 ሚሊዮን ብር ሲደመር 250 ሺህ ብር ሪከርድ ወይም ደግሞ ክብረ ወሰኑን መስበሩን ተከትሎ የተሰጠው ነው። እንደዚሁም ደግሞ እንደ ተሳትፏቸው አትሌቶቻችን ሽልማት አግኝተዋል። ከታምራት ቶላ በተጨማሪ ክብረ ወሰን በሴቶች ማራቶን የሰበረችው ጎይተቶም ገብረስላሴ 1.5 ሚሊዮን እንደዚሁም ሲደመር 250 ሺህ ብር ሽልማት ተሰጥቷታል። በትልቁ አትሌቶቻችን ከሽልማቱ በላይም ደግሞ የህዝቡ አቀባበል እጅግ በጣም መልካምና ሳቢ እንደነበረም የተመለከትንበት ሂደት አለ። በኦሪገን ዓለም ሻምፒዮና ላይ አትሌቶቻችን ያሳዩት ትጋት፣ ያሳዩት እንቅስቃሴ፣ ያሳዩት ብቃት እጅግ በጣም የሚያስደስትና ምርጥ እንደነበረ በርካቶቹ ተናግረዋል ማለት ነው። በዚህ ውድድር ላይ ሻምፒዮን ሆነው ለወጡ አትሌቶች ደግሞ እንደዚሁ የአዲስ አበባ ከተማ አስተዳደር ካቢኔ ሽልማት ሰጥቷል። የከተማው ከንቲባ አዳነች አቤቤ በተገኙበት ነው ሽልማቱ የተሰጠው። የመሬት ስጦታና እንደዚሁም ደግሞ የ10 ሚሊዮን ብር ሽልማት ተሰጥቷል። በአዲስ አበባ ከተማ ውስጥ ለተሰንበት ግደይ ሻምፒዮናዋ የ500 ሜትር የ500 ካሬ ሜትር ቦታ ተሰጥቷታል፣ መሬት ማለት ነው። እንደዚሁም ደግሞ ጎይተቶም ገብረስላሴም በተመሳሳይ 500 ካሬ ሜትር መሬት፣ አትሌት ታምራት ቶላ በተመሳሳይ 500 ካሬ ሜትር፣ ጉዳፍ ጸጋይ በተመሳሳይ 500 ካሬ ሜትር አግኝታለች። ዳዊት ስዩም 250 ካሬ ሜትር ነው ያገኘችው። እሷ በነሐስ ሻምፒዮን መሆኗን ተከትሎ ነው። ከነሐስ በተጨማሪ የብር ሜዳሊያ ያገኙትን እንመልከት። አትሌት ወርቅውሃ ጌታቸው 350 ካሬ ሜትር፣ እንደዚሁም ደግሞ ለሜቻ ግርማ በተመሳሳይ 350 ካሬ ሜትር፣ ሞስነት ገረመው 350 ካሬ ሜትር የነሐስ ሜዳሊያ ያመጡት ዳዊት ስዩምና መቅደስ አበበ ደግሞ 250 250 ካሬ ሜትር መሬት ተሰጥቷቸዋል። ከዚህም በተጨማሪ አጠቃላይ ወደዛ ለሄደ የልኡካን ቡድን ደግሞ መስተዳድሩ የ10 ሚሊዮን ብር ሽልማት ሰጥቷል እና አትሌቶቻችን ትናንትና ሙሉ ቀን ጥሩ ጊዜ እንዳሳለፉ የሚያሳዩ ሂደቶችም አሉ። በተለይ ደግሞ አትሌቶቻችን ጥሩ ጊዜ ያሳልፈዋል ማለት የሚቻለው ከሽልማቱ በላይ ትልቁ ሽልማት አትሌቶችም ሲናገሩ እንደነበረው የህዝቡ በዚህ ድባብ ወጥቶ መቀበሉ ነው። ከበርካታ ዓመታት በኋላ ነው ይሄ ድባብ የታየው በአዲስ አበባ ከተማ ውስጥና በርካታ የስፖርት ቤተሰቡ የአትሌቲክስ አድናቂ ትናንትና በትልቁና በሰፊው መጥቶ ሲቀበል እንደነበረም ተመልክተናልና ይሄ በትልቁ የተመለከትነው ጉዳይ ነው። ትናንትና ከነበሩ አበይት ክንውኖች መካከል፣ በቤተ መንግስት ከተካሄዱ አበይት ክንውኖች መካከል አትሌት ደራርቱ ቱሉ የአትሌቲክስ ፌዴሬሽኑ ፕሬዝዳንት የተናገረችው አንድ ሀሳብ ነበረ። በተለይ ደግሞ በ18ኛው የዓለም ሻምፒዮና ላይ ኢትዮጵያን ከፍ ካደረጉ አትሌቶች መካከል ከትግራይ ክልል የመጡ አትሌቶች ይጠቀሳሉ። ለተሰንበት ግደይ፣ ጉዳፍ ጸጋይና ጎይተቶም ገብረስላሴ ከዛ ክልል የመጡ ናቸው። ቤተሰቦቻቸውን ማግኘት አልቻሉም። ቤተሰቦቻቸውን እንዲያገኙ የተለያዩ ጥረቶች መደረግ አለባቸው የሚል ሀሳብም እንደዚሁ አንስታለች። መንግስት ይህንን ጥረት ቢያደርግ መልካም ነው የሚል ሀሳቧንም እንደዚሁ ደራርቱ ተናግራለች። የኢፌዴሪ መንግስት ጉዳዩን ቢያስብበት፣ ሁለቱ ተፋላሚ ኃይሎች ይህንን ችግር በመቅረፍ ህብረተሰቡ እርስ በራሱ እንዲገናኝ ቢደረግ መልካም ነው የሚል ሀሳቧንም ሰጥታለች። ያው ጉዳፍም የዕለተ ሰንበትም የሌሎች ወላጆች እዛው ትግራይ ክልል ነው የሚገኙትና በስልክም በምንም ማግኘት እንዳልቻሉ እንደዚሁ ተናግሯል። እንደምናስታውሰው የጎይተቶም ገብረስላሴ እናትና የዕለተ ሰንበት እናት እና አባት ወይም ደግሞ ወላጆቻቸው እነሱን ማግኘት አልቻልንም፣ በስልክ ማግኘት አልቻልንም ብለው በተለያዩ የመገናኛ ብዙኃን ሲወጡ ነበር። ድሉን አልሰማንም ብለው ነበርና በመጨረሻ ግን ያው እንዳሸነፉ ሰምቷል። ነገር ግን መገናኘት አለባቸው የሚሉ ሀሳቦችም እንደዚሁ ተነስቷል ማለት ይቻላል። ከዚህ ከአትሌቲክሱ መረጃ ሳንወጣ ምናልባትም አትሌቶቻችን ያስመዘገቡት ውጤት በትልቁ ለሌሎች ውድድሮችም እንደዚሁ የውጤታማ እንድንሆን የሚያደርገን ነው የሚሉ ሀሳቦችም እንደዚሁ ከተለያዩ አትሌቶች ተነስቷል። ኃይሌ ገብረስላሴ እና ሌሎች አትሌቶችም የቀድሞ አትሌቶች በድሉ እጅግ በጣም መደሰታቸውን እንደዚሁ ሲገልጹ ውለዋል። ትናንት በነበረው ጉዳይ ላይ ማለት ነው። አትሌቶቻችን በድምቀት ነው ወደ ሀገራቸው መግባት እየቻሉት። አትሌቶቻችን ያስመዘገቡት ውጤት እንዲሁ በቀላሉ የሚታይ እንዳልሆነና በቀጣይም እንደዚህ አይነት ስራዎች መሰራት እንዳለባቸውም እንደዚሁ ተገልጿል። ከ20 ዓመት በታች ሻምፒዮና እንደዚሁ በኮሎምቢያ ካሊ ይደረጋል ከነሐሴ 1 ጀምሮ በቀጣይ ሳምንት ማለት ነው። ይህ ውድድር ሲደረግ ደግሞ ኢትዮጵያውያን አትሌቶች በትልቁ ይሳተፋሉ ተብሎ ሽኝት ተደርጎላቸዋልና ይሄ መነቃቃት፣ ይሄ አቀባበል፣ ይሄ ሽልማት እነዚህን አትሌቶች ያነሳሳል፣ ያበረታታል ተብሎ ይጠበቃልና አትሌቶቻችን ሰፊ ውጤት እንዲያመጡ እንደዚህ አይነት ሽልማቶችና አቀባበሎች ሚናቸው የጎላ እንደሆነም እንደዚሁ ተነግሯልና በትልቁም ሲወሳ የነበረው ይሄ ነው። አትሌቶቻችን በተለያዩ ዓለም አቀፍ ውድድሮች በቀጣይ ይደረጋሉ። የፓሪስ ኦሎምፒክ ይደረጋል። ከፓሪስ ኦሎምፒክ ውጭም ደግሞ በ2023 በቀጣይ ዓመት የተለያዩ ውድድሮች በዓለም አቀፍ ደረጃ ይደረጋሉና በነዛ ውድድሮች ኢትዮጵያን ከፍ የሚያደርጉ አትሌቶች፣ ኢትዮጵያን አንድ የሚያደርጉ አትሌቶች ውድድራቸውን ያደርጋሉ ተብሎ ይጠበቃል። ይህንን እንጠብቃለን ማለት ነው። አትሌቶቻችንም ይህንን ተስፋ አድርገው እንቅስቃሴያቸውን ከወዲሁ እንዲጀምሩ ደራርቱ ቱሉ እንደዚሁ የፌዴሬሽኑ ፕሬዚዳንት አጽንኦት ሰጥታ የተናገረችበት ሁነት ነው። ይህንን ሽልማት ይህንን አቀባበል የተመለከተ አትሌት አሁን መተኛት አይደለም የሚገባው፣ ይህንን ለማድረግ በትልቁ መስራት ይጠበቅበታል ብላለች። በተለይ ደግሞ እሷ እንዳለችው በአትሌቲክስ ሻምፒዮናው ላይ የተገኘ ውጤት በቶኪዮ ኦሎምፒክ ቢገኝ ኑሮ ምናልባትም ትልቅ ትልቅ ለውጥ ይመጣ ነበር ከዚህ በላይ የሚል ሀሳቧን ሰጥታለች። በዛ ውድድር ላይ እጅግ በጣም ተከፍታ እንደነበረም የተናገረችበት ሂደት አለ። በዛ ውድድር ላይ እንግዲህ በርካታ አትሌቶች ውጤት ሲቀናቸው ወይም ደግሞ በተለያዩ ምክንያቶች ሀገራቸውን ጥለው ይሄዳሉ ወይም ደግሞ የመሰለፍ እድል አላገኘሁም፣ ትኩረት አልተሰጠኝም የሚሉ ነገሮችና የተሻለ ነገር ደግሞ በተለያዩ ሀገራት አገኛለሁ ብለው የሚሄዱ አትሌቶች እንዳሉ ይታወሳል። ደራርቱ ቱሉ እንግዲህ በትልቁ ኢትዮጵያን ካስጠሩ አትሌቶች መካከል አንዷ ነች። በዓለም ሻምፒዮና እንደዚሁ በተለያዩ ውድድሮች ከ13 በላይ ወርቆችን ያመጣች አትሌት ነችና በኦሎምፒክ ጨምሮ እሷ በተወዳዳሪነት ሀገር ስለ መክዳት አስቤ አላቅም ወይም ደግሞ ከሀገሬ በዛው ለመቅረት አስቤ አንድ ቀንም አላቅም። በቶኪዮ ኦሎምፒክ ግን የነበረኝ ሁነት እጅግ በጣም አዝኜ ስለነበረ ሀገሬንም ትቼ ልቅር የሚል ውሳኔዎችን ለማሳለፍ ሁላ ደርሼ ነበረ። አሁን ግን በፈጣሪ እርዳታ ይህንን ውጤት አምጥተናል። በአትሌቶቻችን ብቃትና በአትሌቶቻችን እንደዚሁም ደግሞ በአሰልጣኞቻችን ችሎታ ነው ያሸነፍነው። ፌዴሬሽኑ ያን ያህል ያበረከተው አስተዋጽኦ ትንሽ ነው የሚል ሀሳቧንም እንደዚሁ ሰጥታለችና አትሌት ደራርቱ ቱሉ ይህንን በማሳካቷ እጅግ በጣም መደሰቷንም እንደዚሁ ተናግራለች። በእሷ የአመራርነት ወቅት በቶኪዮ ኦሎምፒክ ድል ሳናስመዘግብ የመጣንበትና በትልቁ የተጠበቅንበትም ውድድር እንደዚሁ በዜሮ ተባዝቶ መምጣቱ ይታወሳል። አሁን ግን እሷ ይህንን ውድድር ማሳካቷን ተከትሎ በቀጣይ ከዚህ በላይ የኢትዮጵያ ሕዝብ በአትሌቶቻችን ላይ ይህንን ይፈልጋል የሚል ሀሳቧን ሰጥታለች። አሁን 10 ተገኝቷል። 4 ወርቅ፣ 4 ብር፣ 2 ነሐስ። አሁን ደግሞ 5 እና ከዛ በላይ ወርቆች፣ 5 እና ከዛ በላይ የብር ሜዳሊያ፣ 3 እና ከዛ በላይ የነሐስ ሜዳሊያ እንጠብቃለን የሚል ሀሳቧንም እንደዚሁ ሰጥታለች ማለት ይቻላል። እንግዲህ በዓለም አቀፍ ውድድር በርካታ ሀገሮች ናቸው የሚሳተፉት። እነዚህ ሀገራት በተሳተፉበት ውድድር ላይ ሁለተኛ ደረጃን ከዓለም ከአፍሪካ አንደኛ ደረጃን ይዞ ማጠናቀቅ ትልቅ ችሎታ ነው። ምክንያቱም አንዳንድ ሀገራት ዲፕሎማ ለማግኘት አራተኛ ለመውጣት እጅግ በጣም ከፍተኛ ጥረትና ወይም ደግሞ በውድ ስጦታነት ነው የሚያገኙት። ተሳትፎንም እንደ ውድ ስጦታ ነው የሚያገኙት። እኛ ያው ወርቅ ለምደናል፣ ብር ለምደናል። ይህንን ስናስብ አትሌቶቻችን ወርቅ እንዲያመጡ፣ ብር እንዲያመጡ፣ ነሐስ ካመጡ እንኳ ወደ ላይ ከፍ ምናለ ሁለተኛ ቢወጣ የሚል ሀሳቦች ነው የምንሰነዝረውና ምናልባትም አትሌቶቻችን ያስመዘገቡት ውጤት እጅግ በጣም ትልቅ ትልቅ ነው ማለት ይቻላል።